ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት እቺ ደግሞ የ7 ዓመት ህፃን ልጅ ከፊትም ከኋላም ሳይሰቀጥጠው ከፊትም ከኋላም ደፍሯት ስጋዋን በምላጭ እንዳይታወቅበት ስጋዋን በምላጭ ተልትሎ የጣላት የሞተች ህፃን ልጅ ናት። ለዚህ ነው አሁን 25 ዓመት አሁን አግባብ ነው። 25 ዓመት አሁን ፍትህ ነው። ሲሰማ ይሰቀጥጣል አይደለ? እንደዚህ አይነት ነገር አይደለም ሲደረግ ሲሰማ ይሰቀጥጣል። አሁን እቺ እናት እንዴት ነው ሰው የምትሆነው? እንዴት እንደምታሳዝን እኔ አሁን ነው ገና ሙሉውን እንኳን ያየሁት፣ እስካሁን ድረስ አላየሁትም ነበር። እንዴት እንደምታሳዝን፣ እንዴት አንጀት እንደምትበላ ብታይ። እሷን ለመረዳት የግዴታ በእሷ ጫማ ላይ መቆም አይጠበቅብንም፣ ወይንም ደግሞ እናት መሆን አይጠበቅብንም። እንዴት አንጀት እንደምትበላ ብታይ። በቃ እንዴት ሆናችሁ ራሱ እኔ ቪዲዮ መጨረስ ራሱ እንዴት በቃ እኔ አልቻልኩም። እንዴት እንደተሰፈሰፍኩኝ ብታይ፣ እንዴት እንደምታሳዝን። አላህ ይርዳሽ፣ አላህ ከጎንሽ ይሁን፣ አላህ ይቁምልሽ፣ አላህ ሀዘንሽን ያቅልለው። ሌላ ምንም አልልሽም። ፍትህ ለሄቨን፣ ፍትህ ለሄቨን፣ ለሄቨን ፍትህ ያስፈልጋል። እንዴ እስከ መቼ ነው ቆይ ህጻናትና ሴቶች ላይ እንደዚህ አይነት ጥቃት እየደረሰ እስከ መቼ ነው ቆይ የምንቆየው? ፍትህ ያስፈልገናል። ፍትህ ለሄቨን፣ ሁላችንም መጮህ አለብን። ፍትህ ለሄቨን። አላህ ሀዘንሽን ያቅልለው፣ አላህ ይድረስልሽ።
ምን ማህፀን አንተን አፈራች? የቷ እናት ናት ያማጠችህ? ከሴት ወጥተህ ሴት ስትበድል ምን አለችህ? የውም ሕፃን ለማየት የምታሳሳን ደፍሮ ገሎ ለመጣሉ እንዴት ነፍስህ ሻለችህ? ለፈጸምከው ግፍ ጭካኔ የምድር ቅጣት ያንስብሃል። ምርቃት ነው እናውቃለን የቁም ሬሳን መግደል። ለሐቃችሁ ለህሊና እባካችሁ ፍረዱልን። እውን ካለ ህግ ባለም ፍትህ ለሄቨን።
ሄቨን እናት እንደ አበቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት ብዙ በትምህርት ቤትም ብትል ካምፓስም ገብቼ እንዳልመረቅ ብዙ ነገር ተደርጌ አውቃለሁ። አሁን ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች አሉ እና ያ ህመም አለ ውስጤ እና የህፃን ሄቨንን ታሪክ ሳይ እሱ ስሜት ነው እኔ ላይ የመጣው እና ያንን ሁሉ ድል ነስቼ ዛሬ የደስታዬ ቀን ነው አልልም። አሞኛል ስል የምርን ያመመኝ የውሸት አይደለም፣ እግዚአብሔር በሚያውቀው። ምናልባት እኔ ድምፅ መሆን ከቻልኩኝ፣ መናገር ከቻልኩ፣ ልክ አንተ እንደሆንከው መሆን ከቻልኩኝ ዛሬ ስኬቴን የማበስርበት ቀን ነበር። ግን አይ የኔ ስኬት ይቀጥላል፣ ገና ነው። ብሞትም ይህ አልበም መውጣቱ አይቀርም። Already ጨርሼዋለሁ። በእኔ በኩል ያለኝን ጨርሻለሁ። አባቴን አስደስቼዋለሁ። ለአባቴ ማድረግ ያለብኝን አድርጌያለሁ። አሁን ደግሞ ድምፅ ለሌላቸው ድምፅ በሆን እንደ ጋዜጠኛ ስትሆን ታውቀዋለህ። እኛ ቃለ መሐላ ፈጽመናል። ስንመረቅ መቀሌ ዩኒቨርሲቲ።
እህቴን አየዋት በደም ተጨማልቃ
ከመሬት ተደፍታ እንደወደቀ ዕቃ።
ሄቨንን አየዋት ደርሶባት ስቃይ ዓለምን ሳታይ።
ገና በልጅነት እንዴትስ አስቻለ በሕፃን ገላ ላይ
አንተ ልትሆንበት ከገላዋ ላይ።
እኔንም ከፍቶኛል፣ ሴት መሆን አሳፍሮኛል። እኔስ የሰማሁት መሞትን ያሰኛል።
ፍትህስ ጎለሻል፣ ለበዳዮች አድልተሻል።
ሁሉም ይጠራሻል፣ ፍትህ ይሉሻል።
የተበዳይ እምባ ሁሉም ናፍቀውሻል።
ክብሯ ሳይደፈር ሳይገፋ መፍቷ
በፈቀደችበት በተመቻት ቦታ
በነፃነት ትኑር ሰላሟን አግኝታ።
ለምን ትሸማቀቅ በነጋ በጠባ?
ያለምንም ስጋት ሰላም ወጥታ ትግባ።
በአዲስ አስተሳሰብ ሁላችን በአንድ ቃል
የሕፃናቶች ጥቃት እንበል ይበቃል።
ይንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ?
የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስሮ መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ፣ አይደለም ለመግደል፣ ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች፣ በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድነው የሚሆነው? ምንድነው ፍትህ? ምንድነው ህግ ማለት ምንድነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዩዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አይረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ፣ ተቋማችን በትክክል ሊታይ፣ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ እንደ አንድ ሃይማኖት መምህር።
This is a message for the world about Heaven, a sweet 7 years old girl used to live with her single mom in Bahir Dar, Ethiopia. One day, when her mom was away working, a man raped her in unimaginable violence. He poured a sand into her mouth so that she can't scream and choked her till she passed away. When he saw that she had passed away, he tried to cover up his crime by washing away her blood, giving her a bath, and cutting her skin with a blade to make it seem like an accident from a fall while playing. The man was only sentenced to 25 years in prison, and he even has the right to appeal the decision. This punishment seems far too light for the life that Heaven had to endure. We strongly feel that justice must be served for Heaven.
ምን ያለ ልብ ነው ቂም አዝሎ የኖረ፣ ካራጁ ለዋለው እረመት የቸረ፣ እቶኑን ሸሽጎ ጥርሱን አሳይቶ በቁም የሚያቃጥል ጀንበርን ሸኝቶ፣ ለምን ኧረ ለምን ከቶ ለምን ግን ለምን ለምን ኧረ ለምን ከቶ ለምን ግን ለምን?
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልኝ።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱ ሴቷን እንዲያጠቃት?
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ የስኬቱ ምክንያት።
ሴት ናት አካል ሴት ናት።
ናት፣ አጋር ሴት ናት፣ ሴት ናት፣ እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት፣ እናትህም ሴት ናት፣ ሴት ናት፣ አካል ሴት ናት፣ ሴት ናት፣ አጋር ሴት ናት፣ ሴት ናት፣ እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት፣ እናትህም ሴት ናት።
እሺ ጉዴ ፈላ። ማነው ስሙ? ህይወት ጌታዬ።
እሺ።
እሺ፣ ማስተላልፈው ነገር አለ ብሎ ነው። ምንድን ነው የምታስተላልፊው ናቲ?
ስለ አባቴ።
እሺ ህይወትዬ።
ስለ አባቴ ነው መልእክት ማስተላልፈው። መልእክት አባቴ ስራ ሰራለሁ ብሎ ወጥቶ እንደሄደ ቀርቷል እና መተህ እንድታይ።
ውይ ልጄ፣ የት ሄዶ?
እንጃ።
መቼ ነው እሱ? ውይ አለምዬ ጉድ! መቼ ነው ህይወትዬ? መቼ? ወይኔ ማነው ስሙ? ውይ ልጄን ጉዴ ፈላ። ማነው ስሙ ህይወትዬ ጌታዬ?
ማነው? ይመጣል። እሺ፣ መልእክት አስተላልፈሃል፣ ይመጣል።